ፕሮግራማችንን ደግሞ በይፋ እንጀምራለን። ቅድም እንዳልኩት ጌታ አንተን ስለሰጠን እጅግ አድርገን እናመሰግናለን። በእውነት ለዚህ platform፣ ለወንጌሉ እውነት፣ ለቃሉም መገለጥ ጌታ አንተን ስለሰጠን በጣም እናመሰግናለን። የመጀመሪያ ጥያቄያችን የሚሆነው እንግዲህ ቃሌ ማን ነው ከሚለው ነው የምንጀምረው። ምክንያቱም ለውይይታችን እንዲመቸን ጌታን እንዴት አገኘ ወደሚለው እንምጣ። ቃሌ ማን ነው? እንደገና ያ ያለፈው ማንነቱ በአዲስ ማንነት እንዲተካ ወደዚህ ወደ ክርስቶስ በደሙ ወደ ጠራ ወደ ቅድስት ቤተክርስቲያን እንዴት ተቀላቀለ? እንዴት የክርስቶስ አካል ሊሆን ቻለ? በየት በኩል ነው ጌታን ያገኘው?
እሺ ወንድም አለም፣ አሪፍ ጥያቄ። ያው ጌታን እንዴት አገኘን የሚል ጥያቄ ለሁሉም ሰው ሲነሳ አንዲት ተአምራዊ ክስተት ትኖራለች፣ ሁልጊዜም ቢሆን ማለት ነው። Turning point የሆነች ነገር ትኖራለች። ወደ ጌታ እንድንመጣ እንድንወስን ያደረገችን የሆነች ነገር ትኖራለች እና አንድ ቃል በማንበብ ብጀምር ደስ ይለኛል። አንደኛ ሳሙኤል ምዕራፍ 14 ላይ አንዲት ሴት እናያለን፣ አንዲት ጥበበኛ ሴት እናያለን። ከኢዮአብ ተልካ ወደ ዳዊት የምትሄድ ስለ ልጁ ስለ አቤሴሎም ለእሱ ይቅርታን እንድትጠይቅ ማለት ነውና ያቺ ጥበበኛ ሴት ታዲያ ቴቁሔቱ ይላታል መጽሐፍ ቅዱስ። ያቺ የቴቁሔ ሴት በዛ አካባቢ እንትን እንደሆነ እንዳለ ትምህርት ቤት እንዳለ የመጽሐፍ ቅዱስ ምሁራን ይናገራሉ፣ ትምህርት ቤት እንደነበረና so እንግዲህ አንደኛ ሳሙኤል ሁለተኛ ሳሙኤል ምዕራፍ 14 ላይ ይቺ ሴት የተናገረችው ነገር ለንጉሱ የሚደንቅ ነበርና ቁጥር 14 ላይ፣ ምዕራፍ 14 ቁጥር 14 ላይ ሁላችን እንሞታለን፣ በምድርም ላይ እንደፈሰሰና እንደማይመለስ ውሃ ነን። እግዚአብሔር ግን የነፍስን ጥፋት አይወድም፣ ነገር ግን የተጣለ ሰው ፈጽሞ እንዳይጠፋ በምክሩ ያስባል ይላልና ሁልጊዜ ይህን ቃል ሳነበውም ሳስበውም ነፍስ አይቀርልኝም። የተጣለ ሰው ፈጽሞ እንዳይጠፋ፣ የሆነ ትንሽ መልካም ነገር ያለው ሰው እንዳይጠፋ አይደለም። የሆነ ትንሽ የመዳን ተስፋ ያለው ሲታይ እንደው ነገ የሚረባ ነገር ሊገለጥበት የሚችለውን ሰው አይቶ በምክሩ ያስበዋል አይደለም። የተጣለ ሰው ፈጽሞ እንዳይጠፋ እሱ በምክሩ ያስባል። እግዚአብሔር በምክሩ ያስበዋል ይላል እና ለምን ሲባል እግዚአብሔር የነፍስን ጥፋት ስለማይወድ ነው። ሁላችንም ወደ ጌታ የመጣንበት ምክንያት አንድ የሚያደርገው ምንድን ነው? እግዚአብሔር የእኛን መጥፋት ስለማይወድ፣ የእኛን እስከ መጨረሻ መጥፋት ስለማይፈልግ፣ በምክሩ ስላሰበን፣ መልካም ነገር ስለተገኘብን ሳይሆን በምክሩ ስላሰበን የተገኘን ሰዎች ነን። ስለዚህ ወደ ጌታ የመጣንበት መንገድ የተለያየ ይሆናል። ግን አንዱ የጌታ ዓላማ ወደ አንዱ መንግስት አምጥቶናል። እሱም ምንድን ነው? የተጣለ ሰው እንዳይጠፋ፣ የመጥፋት በቃ ሙሉ probability የነበረው ሰው እንዳይጠፋ እግዚአብሔር በምክሩ ስላሰበን፣ okay የምንጠፋ የነበር ነው እኛን እና በምክሩ ሲያስበን ልጁን ስለሰጠልን ሁልጊዜ ይሄ ቃል ወደ ውስጥ ይመጣል። እኔ ራሴ ጌታ እንዴት አገኘው ስለማለት ነው እና አሁን ካለሁበት ሁኔታ ጀምሬ ወደዛ ላይ እንግዲህ በጌታ ከሆንኩኝ ከ10 ዓመት ይበልጠኛል። ወደ 10 ወር 11 ዓመት ይሆነኛል። እስካሁን ድረስ ምናልባት በጌታ ከመሆኔ በፊት በተለይ የሚያውቁኝ ሰዎች እስካሁን ድረስ በእግዚአብሔር ቤት መቆየቴ ይደንቃቸዋል። ወደ በኋላ ላይ ፈገግ ትላላችሁ ነግራቸዋለሁ እና ግን ይደንቃቸዋል። እስካሁን አንተ ግን ቆየ ይሉኛል ሲያገኙኝ፣ እያገለገልክ ነው ይሉኛል። እና ለምንድን ነው እንደዛ የሚሉት ከተባለ ምናልባት ስታዩኝ በቃ ወደ ጌታ ከመምጣት በፊት ፊት ለፊት ብታገኙኝ የሰይጣንን embodiment ልታዩ ትችላላችሁ። በቃ ቁጭ ይሄ በቃ ዲያብሎስን ነው ምናምን ልትሉ የምትችሉበት ባህሪ የነበረኝ ሰው ስለሆንኩኝ ነው። እንደው ወደ ጌታ መምጣቴ በራሱ እሱ ብቻ መቆየቴ አይደለም፣ ጌታን ማሰቤ በራሱ በጣም በቃ አስደናቂ ነገር ስለሚሆን ማለት ነው። እና ሰው እንደዛ አይነት ባህሪ የነበረኝ ሰው ነበርኩኝ። ከውልደት ቢጀመር ይድናል የተባልኩኝ ሰው አልነበርኩም። ገና ከጽንሰት በጽንስ ደረጃ ገና ይጠፋል የሚል የሐኪም ማረጋገጫ ለእናቴ የተሰጣት አይነት ሰው ነበርኩ። ስለዚህ ከጽንስ ጀምሮ ይተርፋል የሚባል ተስፋ አልነበረኝም። ስወለድ መወለዴ ብቻውን ተአምር የነበረበት ሁኔታ ነበር።
ለቀናት በጣም በትንንሹ በቃ ከአያቴ ጥረት የተነሳ ውሃና ስኳር እየጋቱ ነው እባላለሁ የተረፍኩት እንጂ ለቀናት እንኳን ለ3-4 ቀናት ጡት እንዳልጠባው ይነገረኛል። እና ውሃ እየጋቱ በስኳር ነው እባላለሁ። በቃ ፈርማችሁ ውጡ፣ እሱ ስለማይተርፍ ተወልዷል፣ ግን ስለማይተርፍ ፈርማችሁ ውጡ የተባልኩኝ ሰው ነኝ። እዚሁ አዲስ አበባ ነው የተወለድኩትና ከዛ በኋላ ደግሞ ያው በጣም በቃ ጥሩ ከሆነ እግዚአብሔርን ከሚፈራ ኦርቶዶክስ ቤተሰብ ነው የተወለድኩት። እንግዲህ ከሆነ ጊዜ በኋላ ደግሞ ካደግኩኝ፣ በተለይ ወደ teenage ከመጣሁ ከሆነ ጊዜ በኋላ ደግሞ በሌላ መንገድ ደግሞ አይ በቃ አይኖርም ይጠፋል፣ ለብዙ ጊዜ የሚኖር ሰው ግን አይደለም የምባል አይነት ሰው ነበርኩኝ። ኃይለኛ የቁማር ሱስ የነበረብኝ ልጅ ነኝ። በጣም በቃ እንትን ከሌለኝ፣ ገንዘብ ካላገኘው፣ የምሰርቀው ካላገኘው ጃኬት አስይዤ ቁማር እንትን ማድረግ ሰው ነኝ። ከላይ ላይ ጃኬት አውልቄ ቁማር አስይዤ የምጫወት ሰው ነኝ። እና ሰው በእንደዛ አይነት መንገድ ውስጥ ነው ያለፍኩት። ስራ የጀመርኩት በ17 ዓመቴ ነው እና በጣም በልጅነት ነው ስራ የጀመርኩት። ግን በልጅነት ስራ መጀመሪያ የጠቀመኝ technically የጠቀመኝ ነገር አለ። Technician ነኝ። Electromechanical ስራዎች እሰራለሁ፣ ኤሌክትሮኒክስ ስራዎች እሰራለሁ። በተለይ automation ስራዎች ላይ በጣም interested ነኝ። Game እየመሰለኝ ነው የምጫወተው የምሰራው እና ግን በጣም ብዙ ጎድቶኛል። ሳልበስል ነው ገንዘብ እጄ የገባው። በዛ ምክንያት ደግሞ ወደ ተለያየ ሁኔታ ውስጥ ገብቼ ነበረ። በተለይ በ18 19 ዓመቴ ወደ መቀሌ ወጥቼ ነበር ለስራና ስመለስ በጣም በመጥፎ ሁኔታ ተበላሽቼ ነው የተመለስኩት። በጣም መጠጥ ለምጄ በእንደዚህ አይነት ሁኔታ ውስጥ ነበረ አልፌ መጥቼ የነበረውና በጣም አስቸጋሪ በሚባል ሁኔታ ውስጥ አልፌ ያለው በእንደዚህ አይነት መንገድ ማለት ነው። ያው የቴክኒክ ስራ ስትሰሩ ስራህ አይደለም ገንዘብ የሚያስገኝ ስራህ አይደለም፣ ገንዘብ የሚያስገኘው ሌላ ነገር ነው። በጀርባ የምትሰራቸው ነገሮች አሉ፣ የምታጭበረብራቸው ነገሮች አሉ። ስለዚህ ለደባሉ ባህሪ ሁልጊዜም ቢሆን ከደሞዝ ያለፈ ነገር ያስፈልግሃልና ደሞዛችን በጣም ትንሽ ነው። ስለዚህ ማድረግ ያለብን ነገር የምናደርገው ከጀርባ በምናገኛቸው ገንዘቦች ነው። ስለዚህ እንደዛ ነበረ እንቀሳቀስ የነበረው። ስለዚህ ወደ አዲስ አበባ ስመለስ ደግሞ የሆነው ነገር ምንድን ነው? ከመጠጥ በተጨማሪ ሌሎች ሁኔታዎች ውስጥ ገባው፣ ሌሎች ነገሮች ውስጥ ገባው። በተለይ ጫትና ተያያዥ ነገሮች ውስጥ ገባውና በእንደዚህ አይነት ሁኔታ ነበር ህይወቴን እመራ የነበረው። ግን በእድሜ ደግሞ ልጅ ነበርኩኝ፣ 19 ዓመት አካባቢ ነበር የምሆነው። በጣም አስቸጋሪ ሰው ነኝ። በስራ ባህሪም ወይ ደግሞ ከቤተሰብ ጋርም እንደዚህ ከሰፈር ውስጥም ስታይ ደግሞ በጣም አመፀኛ ነኝ። በጣም እልህኛ፣ በጣም ሰዎችን ገና ብታስተዋውቀኝ ገና የተዋወቅኩትን ሰው እንዴት ልጣላው እንደምችል የማስብ ነበርኩኝ። ዛሬ ላይ ሆኜ ሳስብ ምን አይነት መንፈስ ነበር የተጠናወተኝ ይላሉ። ሰው እንዴት ያገኘውን ገና ያገኘውን ሰው እንዴት አድርጎ መጣላት እንደሚያስብ እንዴት ያስባል? በእንደዛ አይነት መንገድ ነበር ሰዎችን approach የማደርገው። በእንደዚህ አይነቱ ሁኔታ እንግዲህ ለአመታት ኖሬያለሁና መስሪያ ቤት ላይ ያለኝ ባህሪም እንደዛ ነበር። በጣም የሚያስደንቀው ግን መስሪያ ቤት ጫት ይዤ የምገባም ሰው ነበርኩኝ። ወንጌል የሚሰብኩ ወንድሞች ለእኔ ወንጌል ለመስበክ በጣም ይቸገራሉ። ምክንያቱም በጣም መጥፎ አንደበት አለኝ፣ በጣም እሳደባለሁ። የምሳደበው ስድብ ከአጥንት አይወጣም። በእንደዚህ አይነት ሁኔታ ውስጥ ነበረ እንትን የማደርገው። ወንጌል ለመስበክ በጣም የሚቸገሩበት ሁኔታ አለ እና ደግሞ በጣም ጣላለሁ። ታዲያ እንደዚህ አይነት ህይወት እናንተኑ እንትን አይሰጣችሁም፣ ሰላም አይሰጥም። ምክንያቱም ይሄ ከኛ nature ወይ ደግሞ ይሄ እግዚአብሔር እኛን ከፈጠረበት ዓላማ ውጪ ነው። ይሄ የወደቀው ሰው ማንነት ስለሆነ ማለት ነው። ስለዚህ በተለይ ኢየሱስ የተሰበከለት ሰው በእንደዚህ አይነት ሁኔታ ሲያልፍ በጣም ከውስጡ ጋር እየተጣላ ነው የሚያልፈው። እንደ ይመስለናል፣ ተመችቶት የሚያልፍ ይመስለናል እንጂ ከውስጡ ጋር እየተጣላ ነው የሚያልፈው። ከራሱ ጋር እየተጋጨ ነው እንትን የሚያደርገው። ሰው በእኔ ህይወትም እንደዚህ አይነት ነገሮች ነበሩ። በጣም ብዙ የተበላሸ ነገር ነበረ። ስለዚህ ወደፊት ስመለከት ገና በእድሜ ልጅ ነኝ።
ግን ደግሞ ስመለከት የምመለከተው ነገር በሙሉ futureless የሆነ ነገር ነው። ወይ ደግሞ ወደፊት ሳስብ እንደዚህ አደርጋለሁ፣ እንደዚህ ሆኜ እኖራለሁ የምለው ነገር አልነበረኝም። ጫት እቅማለሁ። የምቅመው ባህር ዳር ጫት ነው። ሌላ ጫት አልነካም። ባህር ዳር ጫት ነው የምቅመው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ደግሞ ስትኖሩ ጓደኞች ታፈራላችሁ። ጓደኞቼ በእንደዚህ አይነት ነገር የተያዙ ናቸው። ሰይጣን የሚያገናኛችሁም እንደዚህ አይነት ሰዎችን ነው እና ብዙ ነገሮችን የምሰማበት እንትን አይደለም። ግን ልጅ እያለሁ ገና በ10 ዓመት ምናምን እንዲሁ መጽሐፍ ቅዱስ አነብ ነበር። መጽሐፍ ቅዱስ የማነበው ግን እንደው በጣም በቃ ታሪክ ታሪኳን ይሄ የብሉይ ኪዳን ታሪኮችን ደስ የሚሉትን ይሄ በቃ የጦርነት ታሪክ ምናምን፣ በቃ እስራኤላውያን ባህር ተከፈለ ተሻገሩ ምናምን አይነት ነገር እንደ ፊልም እያየሁት ነው የማነበው እንጂ ያን ያህል ለውጥ ያመጣል በህይወቴ ብዬ አይቼው አይደለም የማነበው። እንደዚሁ እንደ መንፈሳዊ ነገር ነው። በዛው ልክ ደስ ይላል። ደስ የሚሉትን አነባለሁ። ወደ መልእክቶች ምናምን አልሄድም። መዝሙረ ዳዊት ላይ አልሄድም። እንደነዚህ አይነት ነገሮች ላይ አልሄድም። ታሪክ story telling የሆነ ነገር ግን ደስ ይለኛል፣ አነባለሁ። So በእንደዛ አይነት መንገድ ነበረ መጽሐፍ ቅዱስ ጋር የተለማመድኩት። እና እንደዚህ እየኖርኩኝ አንድ ነገር ግን አደርጋለሁ። ጫት ስቅም የጴንጤ መዝሙር እሰማለሁ። አሁን እስቃለሁ እኔ በመዝሙር። መዝሙር በጣም በቃ ዝቅ አድርጎ የሚያይ ሰው ያስቀኛል። ዝማሬዎች በጣም እንትን መደረግ የለባቸውም። በጣም በቃ ዝቅ ተደርገው መታየት የለባቸውም። At the same time ዝማሬዎች ለጌታ የሚቀርቡ ዝማሬዎች ከዘማሪዎች አንጻር ማለት ነው እና ከዘማሪዎች አንጻር ደግሞ ለጌታ የሚቀርቡ ዝማሬዎች እግዚአብሔርን really ያከበሩና እሱን ለማምለክ የታሰበባቸው መሆን አለባቸው። ተቀባዮችም ደግሞ ዝም ብለው መዝሙር እንትን ማድረግ አለባቸው ብዬ አላስብም። እና so በዚህ አይነት መንገድ ሳልፍ እየቃምኩኝ መዝሙር እሰማለሁ እና የምሰማቸው የተመረጡ መዝሙሮች አሉ እየቃምኩኝ ማለት ነው። እና መቃም ስል ደግሞ ዝም ብዬ ቅሜ አልገባም። ቢሮ ውስጥ ሆኜ እቅማለሁ። ቢሮ ውስጥ ሆኜ እቅማለሁ። ተርዚና ይዤ እገባለሁ ወደ ቢሮ ማለት ነው። እና ይታወቃል። ግን እድሜም ልጅ ነኝ። ስራ ላይ ጥሩ እሰራለሁ። እንደ game ነው የማየው ስራዬን። በተለይ ኤሌክትሮኒክስ ስራዎችን፣ electrical ስራዎችን ምናምን ማሽኖች ላይ በጣም በቃ እንትን አደርጋለሁ እና በእነዚህ ሁለት ምክንያቶች ይመስለኛል አይጨክኑብኝም። እድሜም ልጅ ስለሆንኩኝ ይስተካከላል የሚልም ነገር አለ። ያለው የነበርኩበት ቦታ በቃ እንደ እንትን ነበር። እንደ እስካሁን ሳስበው ለቅቅ ያለው ብዙ ጊዜ ነው፣ ግን ቤቴ እንደሆነ ነው የሚሰማኝ እስካሁን ድረስ እንኳን ያ ቦታ ማለት ነው። ምክንያቱም በጣም ያዝኑልኝ ነበርና በቃ አንዲት ወረቀት ትበቃ ነበር፣ ግን እንደዛ አይደለም። በጣም አመፀኛ በሆንኩበት ልክ በጣም የሚንከባከቡኝ አይነት ሰዎች ነበሩና ተርዚና ይዤ ገብቼ ይሳደባሉ። አለቆችን ሁሉ አሳደባለሁ። ከዚህ ቢሮ ጣራ ስር ያላችሁ ራሱ በቃ አትረቡ ምናምን ብዬ እወጣለሁ። እንደዛ ብዬ እወጣለሁ። ያልተጣላሁት ከባለቤቱ ጋር ብቻ ነው። ከታች ካሉ አለቆች ሁሉ ጋር ተጣልቻለሁ። በቃ በጣም አስቸጋሪ አስቸጋሪ ባህሪ ስላለኝ ማለት ነው። እና እልህኛም ስለሆንኩኝ እኔ ምን አይነት መንፈስ drive እንደሚያደርገኝ ራሱ አላውቅም። ገና የ18 19 ዓመት ሆኜ ከእኔ በላይ በተክለ ሰውነትም፣ አንተ አይተኸኛል፣ በተክለ ሰውነትም በእድሜም ከማይመጥነኝ ሰው ጋር፣ ከ40 ዓመት ጎልማሳ ጋር እጣላለሁ። ተያይዘን አንዴ አንበሳ ጋራዥ ዲቹ ይሄ ቦይ ውስጥ ገብተናል። አንዴ ከአንድ የፋብሪካው ሰራተኛ ጋር ማለት ነው። እና ይሄ በአቅሜ አይደለም የምለው ነገር የለም። Too much confidence አለኝ በራሴ። በዛው ልክ ይዞኝ ገደል ነው የሚገባው ሁልጊዜ ያ confidence ማለት ነው። ታዲያ በእንደዛ አይነት ሁኔታ እየቀጠልኩኝ አንድ ነገር ግን ውስጤን ይረብሸዋል። ምንድነው? Future የሚባል ነገር የለኝም። በቃ መጠጣት፣ ሺሻ ምናምን ስፈልግ ሳሪስ እሄዳለሁ። ከዛ በኋላ እዛ በቃ እኔን የሚመስሉ ይሰበሰባሉ። አብረን በቃ እንደሚሆን እናደርጋለን ምናምን። ከዛ በኋላ ወደ ቤቴ እሄዳለሁ። አምሽቼ ወደ ቤቴ እሄዳለሁ። በቃ ቤተሰብ እንዳያውቅ የማደርጋቸው ነገሮች አሉ። ካፌ ላይ የሚጠፉ ሽታዎች ይጠፋሉ። የሺሻ ሽታ ደግሞ ከልብስ ላይ አይጠፋም፣ ግን ቤተሰብ አያውቀውም። ምን አይነት ሽቶ ነው የተቀባው ትላለች እናቴ። እንደዛ አይነት ነገሮችን ሳልፍ ግን future የሚባለው ነገር ዜሮ ነው፣ ጨለማ ነው የሚታየኝ። ወደፊት እንዲህ አደርጋለሁ የምለው ነገር የለም። በትምህርት upgrade አደርጋለሁ ብዬ ገና ሳስብ የሚታየኝ ጨለማ ነው። በስራ ራሴን አሳድጋለሁ ብዬ ሳስብ የሚታየኝ ጨለማ ነው። ወደፊት የሚታየኝ ተስፋ የሚባል ነገር የለም። ምድራዊ ነገር እንኳን አይታየኝም። እና አንዳንድ ቀን መለስ ብዬ ነገ ግን ምንድን ነው ተስፋዬ ብዬ ሳስብ፣ ዘላለሙን ትተነው ምድራዊውን ነው የምነግርህና በ skill ደረጃ ጥሩ ነኝ፣ እድሜ ገና ነኝ፣ መማር እችላለሁ፣ መስራት እችላለሁ። ግን ደግሞ እንትን አይደለሁም። Hope የሚባለው ነገር ግን እኔ ጋ የለም እና ያንን ሳስብ ሁልጊዜ ይቸገራለሁ። እና ገርጂ እግዚአብሔር አብ ቤተክርስቲያን አለ። So እዛ ገባና አለቅሳለሁ። ውዳሴ ማርያም አለችኝ። ትዝ የምትለኝ ሳዝን ሳዝን ነው። በተለይ በራሴ በጣም ሳዝን ትዝ ትለኛለች እና እሷን አነብና ጸልያለሁ እና አለቅሳለሁ። ጌታ ሆይ የለህም አልልም፣ እግዚአብሔር የሚባል እንዳለ አውቃለሁ፣ ግን የት ነው ያለው? ምን ውስጥ ነው ያለው? በቃ ለዚህ አሁን ላለሁበት ሁኔታ መፍትሄ የምትሆነው አንተ ብቻ ነህ። ግን ምን ውስጥ ነው ያለው እላለሁ። በእንደዚህ አይነት ሁኔታ እንትን አደርጋለሁና ታዲያ አንድ ቀን ቢሮ ቁጭ ብዬ መዝሙር ከፍቼ፣ እንዳልኳችሁ ስቅም ነው እኔ መዝሙር የምሰማው። መዝሙር ከፍትና እሰማለሁና አብሬው እዘምራለሁ። ምንም ተሰምቶኝ አይደለም፣ ዝም ብዬ ነው። በተለይ ጠላት ነክ የሆኑ የጴንጤ መዝሙሮች ደስ ይሉኛል። ምክንያቱም ብዙ ጠላት አለኝ እና እነሱ ስዘምር ምናምን ስሰማቸው እነሱ ትዝ የሚሉኝ እንትን ነው፣ የሆነ በቃ ለምድራዊ ጠላቶቼ ነው ትዝ የሚሉኝ ማለት ነው። ከብዙ ሰው ጋር ተጣልቻለሁ። ከብዙ ሰው ጋር ለመጨረሻ ጊዜ የተጣላሁት ሰው አብሮኝ የሚሰራ የስራ ልምዱ የኔን እድሜ የሚያክል ነው። የስራ ልምዱ የኔን እድሜ ያክላል። ግን ተጣልተናልና አንዳንድ ሰዎች ያውቃሉ። በቃ ብቻችንን እስክንገናኝ እጠብቃለሁ። የሆነ እኔን በጣም በቃ ብዙ risk ውስጥ የማይከተኝ ነገር እስኪፈጠር እጠብቃለሁ። የሆነ በቃ አሁን ይህን ሳስብ እንግዲህ ያስደነግጥ ይሆናል። ገና በ19 ዓመት ማለት ነው፣ በ20 ዓመት ይሄን ሰው እገለዋለሁ እላለሁ። ግን በቃ ጌታ ያገኘኝ ያንን ነው። ኃጢአት የሚባሉትን ሁሉ ሰርቼ መግደል ሲቀረኝ ነው ጌታ ያገኘኝና ያንን ሰው ግን መግደል እፈልጋለሁ። ለአንዳንድ ሰዎች ብያለሁ። Accident አስመስዬ መግደል እፈልጋለሁ ይህንን ሰው፣ ወይ ከከፍታ ቦታ ላይ grinder እጥልበታለሁ። Something እንደዛ ነው የማስበው በቃ። እና plot አደርጋለሁ፣ እንዴት አድርጌ እንደምገድለው plot እያደረግኩ ነው ጌታ ያገኘኝና ለማሳጠር እዚህ ጋር ላውራችሁ። ታዲያ በእንደዛ አይነት ሁኔታ ውስጥ ያ ሰው ከአለቃዬ ጋር ይጣላና ከአለቃዬ ጋርም ተጣልቻለሁ፣ ተደባድቤያለሁ ከአለቃዬ ጋር። ታዲያ የአለቃዬ ከዚህኛው ሰው ጋር ይጣላና እረፍት ያስወጣዋል። እረፍት አስወጥቶት ጌታ በቃ እኔ ለማግኘት ሲፈልግ በጣም በቃ በዛ ደረጃ ቂም የያዝኩበትን ሰው እረፍት እንዳስወጣው ነው የማስበው። እግዚአብሔር ነው እረፍት ያስወጣው ብዬ ነው የማስበው። እና እሱን እረፍት አስወጣው፣ የሆነ ከ30 ቀን በላይ ወደ 40 ምናምን ቀን፣ 40 ቀን አካባቢ እረፍት አስወጣው። እና በነዛ ቀናት ውስጥ መዝሙር እየሰማው ቁጭ ብያለሁ እና አብሬው ዘምራለሁ። ዘማሪው ዮሴፍ በቀለ ነው። ዮሴፍ በቀለ ነውና ኧረ ይህን ኢየሱስ ምን ብዬ ልባርከው፣ ውለታው በዛብኝ ከአእምሮዬ በላይ ነው። እና ቁጭ ብዬ ወርክሾፕ ውስጥ እሱን እየዘመርኩኝ ስራ እየሰራው ነውና አንድ ክርስቲያን ወንድም መካኒክ ነው ገባ። ሲገባ አብሬው ዘምራል። አብሬው ስዘምር የገባው ግን እኔም ክብር አግኝቼ አገልጋይ ሆኛለሁ የሚለው እዛ part ላይ ስደርስ ነው፣ አብሬ እየዘመርኩ ማለት ነውና ገብቶ እቃ ይዞ ሲወጣ፣ ምክንያቱም ያው just እሳደባለሁ፣ በጣም እሳደባለሁ እና ውስጥ ሆኖ ቢናገረኝ ይሰድባለሁ። So እቃ ይዞ ሲወጣ ግን አንተ መቼ አገልጋይ ነህና ነው አገልጋይ ነኝ የምትለው አለኝ እና ወጣ። መልሴንም አልጠበቀም። ቀጥሎ ያለው ስድብ ስለሆነ ምንም አይሰራለት። ለእኔ ግን በጣም turning point ነው። መቼ አገልጋይ ነህና ነው አገልጋይ ነኝ የምትለው? So what is አገልጋይ? አገልጋይ ራሱ ግን ምንድን ነው? ለእኔ አገልጋይ somehow የሆነ shallow የሆነ እውቀት ነው ያለኝ። በተለይ የማገልገል መንፈሳዊ ነገሮች ምናምን ላይ shallow የሆነ እውቀት ነው ያለኝ። So ከእውቀቶች አንዱ የሆነ የሆነ ቀን ቤት የሚመጣ፣ so ጸበል የሚረጭ የሆነ እንደዛ አይነት ነገር ነው እኔ እንትን የማደርገው የማስበውና ማለት ነውና ግን ይሄ ከነበረኝ ልምድ ነው። እኛ ቤት ይመጡ ከነበሩ አባት፣ እኛ ቤት ይመጡ ከነበሩ ቄስ አንጻር የነበረኝ ልምድ ነው። ከዛ በፊት ልጅ እያለሁ ማህበር በጣም በቃ እወዳለሁ። የገብርኤልና የማርያም ማህበር ውስጥ ነበርኩኝ እና ሁሌ የሚደርሰኝ የሚገርመው የዓመት ነው የሚደርሰኝ። ገብርኤል ሲሆን ታህሳስ ነበር የሚደርሰኝ። ማርያም እንደውም ከእናቶች ጋር፣ ከትልቅ ሴቶች ጋር ነበር፣ በጣም ትልልቆች እናቶች ናቸው እና ከእነሱ ጋር ነበር የገባሁት የሆነ ሰዓት ላይ።
እና የዓመት ማርያም ነው የደረሰኝ እና የዓመት የዓመት ነው የሚደርሰኝ። So ልጅ እያለሁ የነበርኩበት ማህበር የገብርኤል ማህበር ግን አንድ አባት ነበሩ። በጣም ወዳቸው አባት። እኔ እስካሁን ድረስ እኔ ትምህርተ ስላሴ የተማርኩት በሳቸው አባት ነው። ትምህርተ ስላሴ የተማርኩት በሳቸው አባት ነው። አብ ወላዲ ወልድ ተወላዲ ይሉናል። መንፈስ ቅዱስ ሰራጺ፣ ከማን የሰረጸ? ከአብ የሰረጸ። እና እንትን አለ ይሄ እኛ ሙሉ እንትኑን ባናውቀውም ልጆች ስለሆነ ግን ከሳቸው ነው የተማርኩት። So አባት ስል በማይሆን ቋንቋ እንዳይወሰድ ነው። በቃ አገልጋይ ስል እንደዛ ነው ስል ካደግኩ በኋላ ግን አግኝቻቸው የነበሩት ሰው እንደዛ ስላልነበሩ ነው። በጣም እንትን የሚያደርጉ ሰው ስለነበሩ ማለት ነው። እና ከአለቃው ጋር እየተጣላ ከስራ ሊባረርብኝ ነው ምናምን የሚል ነውም የቤተሰብ እንትን ሲሰሙ፣ ሮሮ ሲሰሙ አንተንም አለቃህንም የሚያቀዘቅዝ ነገር ልስራልህ እስከ ማለት የደረሱ ሰው ነበሩ። በኋላ ላይ የመጡት ሰው ማለት ነውና የነበረኝ ነገር ጥሩ አልነበረም በዛ ምክንያት። So ለእኔ አገልጋይ በዛ አይነት መንገድ የሚያልፉ ሰዎች ናቸው። Okay, so አገልጋይ ሆኛለሁ ግን ምንድን ነው ታዲያ ይሄ ሰው ስለ የትኛው አገልጋይ ነው የነገረኝ? ስለ የትኛው አገልጋይ ነው የነገረኝ? So የሆነ ሰዓት ላይ ቆይ ባለፈው እንዲህ ስትል ምን ማለት ነው ብዬ ጠየቅኩት ማለት ነው ልጁንና የሮሜ መልእክትን ቁጭ አድርጎ አጠጣኝ። የሮሜ መልእክትን ሮሜ ምዕራፍ 8ን ያው ከኛ ወንጌል ስንሰብክ እንትን የሚያደርጉ የሚበዙ ጥቅሶችን እናውቃቸዋለንና ማለት ነው። እና ከዮሐንስ ወንጌል ጋር አብሮ ምናምን እና እንዴ እግዚአብሔር ሰውን ለካ ይወዳል እና አገልጋይ የሚለው ደግሞ ወደ ራሱ ያስጠጋውን ሰው ነው። ማገልገል ማለት የሆነ እንትን ማድረግ የሆነ ቦታ ገብቶ የሆነ act ማድረግ አይደለም። ማገልገል በቃ ከሱ ጋር ተጣብቆ መኖር ነው። ለሱ መኖር ነው። ህይወትን ለሱ መስጠት ነው። እኔም ክብር አግኝቼ አገልጋይ ሆኛለሁ ሲል አገልግሎት ክብር የሆነው በዛ መንገድ ነው። እና ይህ አዲስ መገለጥ ነው ለኔ። እና ከዛ ሰው እግር ስር አልጠፋውም። ከዛ በኋላ ራሴ ነበርኩ እየሄድኩ የምሰበከው። ድሮ ሲሰብኩኝ በጣም ሳደብ ነበርና ራሴ ነበርኩኝ እየሄድኩ ከዛ በኋላ የምሰበከው። እስቲ ትንሽ አውራኝ ምናምን እለዋለሁ እና ሳላውቀው ውስጤ ተቀየረ። የሆነ ነገር ተመቸኝ። ስለ ኢየሱስ ሲወራ የሆነ ነገር ተመቸኝና ቁጭ ብዬ ሮሜን እንደውም ማንበብ ጀመርኩ። በቃ ይመቻል የሆነ ነገርና ግን አላውቀውም ምን እንደሚመች። ደግሞ ወደፊት ሊሆን ያለውን ነገርም የማውቀው ነገር የለኝም። ግን የሆነ የሚመች ነገር ግን አለው። እሺ ቀስ እያልኩ ላውራ። Anyway ግን በዛ አይነት ሁኔታ ውስጥ እያለፍን እያለ እሺ ራሴን እስከማረጋጋ ይሄንን ልንገርህ ምን እያልኩ ሳደብ እንደነበር ማለት ነው። አንድ ቀን ኑ አልኳቸው፣ ሁለት ልጆች አሉና ጴንጤ ናቸው። So ኑ አልኳቸውና ጠራኋቸው። ጴንጤ እንዴት እንደተፈጠረ ታውቃላችሁ አልኳቸው። የማውቀው ነገር የለኝም እኮ ስለማወራው ግን እሺ እንዴት ተፈጠረ? ጴንጤዎቹ ነው እንግዲህ ወንጌል ሊሰብኩኝ የሚያስቡትን ልጆች ነው መስሪያ ቤት ላይ ነው። የሰይጣን ማህበር ተሰበሰበና እነዚህ ክርስቲያኖች ላይ ምን እናርግ ብለው አሰቡ አልኳቸው። እሺ ከዛ በኋላ አንዱ እናጥፋቸው አለ፣ አምላካቸው ኃይለኛ ነው ያጠፋናል ተባለና ቀረ። ከዛ በኋላ ደግሞ እሺ መጽሐፍ ቅዱሳቸውን እናጥፋ አለ። ግን መጽሐፍ ቅዱሳቸውን ሁሉም ያውቁታል በቃላቸውና መልሰው ያሳትሙታል፣ ዋጋ የለውም ተባባሉ። መጨረሻ ላይ ግን የእነሱን የሚመስል የእነሱ ያልሆነ መጽሐፍ ቅዱስ ይዘን እንዙር ተባባሉና እሱን ይዘው ሲዞሩ እናንተ ተፈጠራችሁ አልኳቸው። እናንተ የሰይጣን ማህበር የሰይጣን ልጆች ናችሁ እንጂ የእግዚአብሔር አይደላችሁ። እና ሊሰብኩ ሲመጡ በዚህ ደረጃ ነው መልሳቸው እና ብዙ እንትን አይሉም፣ አይጠጉም። በቃ ተስፋ የለውም መባል አይነት ሰው ነበርኩ ጌታ ካልመለሰው በቀር። So በዛ 40 ቀን ውስጥ የሆነው እሱ ነው። ለመግደል እንትን process እያረኩ እያለ በዚህ ሁኔታ ውስጥ ጌታ አገኘኝ እና ከዛ በኋላ ማሰብ የነበረው በቃ church ልሂድና እስቲ እስከ መጨረሻ ሊያቸው እስከ መጨረሻ ልመልከታቸው የሚል አይነት ሀሳብ ነበር ውስጥ የሚመጣውና ያን ሀሳቤን የሚያፈጥን ነገር ግን ተገኘ። ምንድነው የተገኘው? አንድ ስለ ዘፋኞች የሚናገር የሆነ ኢሉሚናቲ ምናምን የሚል የሆነ ቪዲዮ ተለቀቀ። ስለነ ቢዮንሴ ምናምን ምናምን የሆነ ነገር ብቻ የሚል የሆነ ቪዲዮ ተለቀቀና አየሁት። ባየሁት ቅጽበት በቃ ዘፈን ላጥፋ አላጥፋ ከስልኬ ውስጥ እያልኩኝ ከራሴ ጋር እየተሟገትኩኝ እናቴ አየችው። እቤት ስሄድ እናቴ አየችው። So ስታየው ገና መታ ያየችው አንገቴን ነው። ምን እንደነገራት ከዛ በፊትም አንተ ልጅ ምንድን ነው እያለችኝ ነበር። አንዳንድ ሀሳቦች ዝም ብዬ አነሳለሁ ቤት እና አንገቴን ስታየው ማተቤ አለ እና መጠየቅ ነበር ያላት የመጨረሻ አማራጭና ጠየቀችኝ። እና just ለራሴ honest መሆን ስላለብኝ አዎ አልኳት። አዎ ውስጤ የተቀየረ ነገር አለ፣ ጴንጤ መሆን እየመሰለኝ ነው፣ ቃል በቃል ይሄን ያልኩትና እናቴ አለቀሰች። ከዛ በኋላ father እስኪመጣ ተጠበቀ። ቤቱ ተቀወጠ። በቃ ለቅሶ ቤት ነው የሚመስለው። በጣም ብዙ ማስፈራሪያዎች መጡ። እድሜም ገና ስለሆንኩኝ አሁን ወደ 21 ዓመት እየገባው ያለሁበት ሁኔታ ነበርና በቃ ይፈራል የሚል አይነት ነገር ነበር። ከዚህ በኋላ ከኛ ጋር ቤተሰብ አይደለም ምናምን የሚሉ ነገሮች ተነሱ። በቃ ለእኛ ሞተሃል የሚሉ ነገሮች ተነሱ እና በተደጋጋሚ እንደዛ አይነት ማስፈራሪያዎች ነበሩ። ቤት በጣም እያለቀሱ ይለምኑኝ ነበር ማስፈራሪያው አልሆን ሲል ምናምን እና መጨረሻ ላይ ያልኳቸው ምንም ላደርግ አልችልም፣ በማላውቀው ሁኔታ ውስጤ እየተቀየረ ነው። አሁን ተወው ብትሉኝ ልተወው የምችለው ነገር አይደለም። እናቴ እንዲህ አለች፣ በጡቴ ይዤሃለሁ አለች። ባጠባው ጡቴ ይዤሃለሁ። ከአንቺ የበለጠ ነገር የነካኝ ይመስለኛል አልኳት። መጨረሻ ላይ የቆረጠላቸው በዛ ከአንቺ የበለጠ ነገር የነካኝ ይመስለኛል፣ ከአንቺ የበለጠ ልታዘዘው የሚገባኝ የመጣብኝ ይመስለኛል። ስለዚህ እንትን ማደርግ አይመስለኝም አልኳት እና እዛ ጋር ቆረጠላቸው ማለት ነው። ከዛ በኋላ ይበቃል፣ ከዚህ በኋላ ተስፋ የለውም ተባለ። ስለዚህ እኛ የደረስንበት አትደርስም። ያው just አበሻ ቤተሰብ በተለይ ሰዎች ወደ ጌታ ሲመጡ፣ ልጆች ወደ ጌታ ሲመጡ የሚለው ነገር አለና እሺ ይቅርታ፣ ሰው ያንን ነገር ነው ማለት የቻሉት። ከዚህ በኋላ እንዳትመጣ፣ ቤት እንዳትመጣ፣ የምትሄድበት ሂድ። ከዚህ በኋላ አንተ የኛ ልጅ አይደለህም፣ እኛ ለአንተ ሞተናል፣ አንተ ለእኛ ሞተሃል። አትድረስብን፣ አንደርስብህም፣ መቃብራችን ላይ እንዳትቆም። ቃል በቃል ይሄንን ያሉትና በቃ ወደ ዘራችን እንዲህ አይነት ነገር እርግማን እንዲገባ አንፈልግም። ስለዚህ ይበቃል። ስለዚህ በዚህ አይነት መንገድ ከቤት ወጣሁ ማለት ነው። እና ተላቅሰን ነው የወጣሁት። እኔም ቤተሰብ እንደሞተብኝ ነው ያሰብኩት። የእነሱ ደግሞ በጣም ይብስ ነበረ። እንደሞትኩኝ ነው ያሰቡት የነበረው። በጣም አስቸጋሪ ሁኔታ ውስጥ ገባን። ስለዚህ በዛ አይነት መንገድ ወጣሁ ማለት ነው ከቤት እና ተከራይቼ ለብቻዬ መኖር ጀመርኩ። ግን ተከራይቼ ለብቻዬ ስኖር እስከዛ ቀን ድረስ church አልሄድኩም። To be honest ወደዛ ወደ church አልሄድኩም። እያሰብኩ የነበረበት ሁኔታ ነበር። ሮሜና ዮሐንስ ወንጌልን አነባለሁ እያሰብኩ ነበርና ስለዚህ ያ ነገር ሰኞ ቀን ሆነ። በሳምንቱ እሁድ ሄጃለሁ ወደ church ማለት ነው። እና አሁን ያለሁበት church ሄድኩኝ። ፊት ለፊት ተቀመጥኩ። ለእኔ አዲስ ነው። ይጸልያሉ። ሲጸልዩ አዲስ ነው። የሚጸልዩት ነገር አዲስ ነው። የሚጸልዩበት ርዕስ፣ የሚጸልዩበት ቋንቋ አዲስ ነው። ማለት ይሄ እኔ የማውቀው አይነት እንትን አይደለም። አማርኛ እያወሩ ግን እኔ የማውቀው አይነት ጸሎት አይደለም የሚጸልዩት። ከፊት ነው ደግሞ ሄጄ የተቀመጥኩት። የሆነ ሶስተኛ ረድፍ ላይ ምናምን ሄጄ የተቀመጥኩት እና ቁጭ አልኩ። አየኋቸው፣ ዝም ብዬ አፍጥጬ አየኋቸው እና መጨረሻ ላይ እስካሁን የተሰበከው ቃል ትዝ ይለኛል። በመንፈስ ቅዱስ የምትቃጠሉ ሁኑ የሚል ቃል ነው የተሰበከው። ሰባኪው ትዝ ይለኛል እና እስካሁን ድረስ እለዋለሁ፣ ጌች አንተ እኮ ይሄንን እየሰበክ ቀን ነው እኮ እኔ ጌታን የተቀበልኩት እለዋለሁ። የኛው church አገልጋይ ነውና ሰው ጌታ የምትቀበሉ ሲባል እጄን አወጣው። ከዛ በኋላ ውጣ አሉኝ። መድረክ ላይ ወጣው፣ ንስሐ ገባው፣ ደህንነት ጀምር አሉኝ። ጀመርኩኝ። በቃ ወደ ጌታ መጣሁ። እና አንድ ነገር ግን አለኝ ያስተማረኝ ሰው ማለት ነው ደህንነት፣ ሰይጣን ይሄን ውሳኔህን ዝም ብሎ አያይም አለኝ። ሰይጣን ይሄን ውሳኔህን ዝም ብሎ አያይም። እኔ አላቅህም፣ ግን ሰይጣን ዝም ብሎ አያይም። ስለዚህ ራስህን ወስነህ ነው መምጣት ያለብህ፣ ራስህን አዘጋጅተህ ነው አለኝ። እሺ አልኩኝ፣ ጀመርኩኝና ሄጄ ነገርኳቸው፣ ቢሮ ላሉት ክርስቲያኖች ማለት ነው። ነገርኳቸው ሄጄ በጣም ደስ አላቸው ምናምንና አንዲት ሴት ነበረች። በዛ አይነት አመፅ ውስጥ እያለፍኩኝ ትጠራኝና አንተ ግን አገልጋይ ትሆናለህ ትለኝ ነበር። በፊት ነው እንደዛ የምትለኝ፣ ድሮ በፊት ማለት ነው። እና ነገሯት ሄደው በቃ እዛ ቢሮ ውስጥ revival ተነሳ ማለት እንችላለን። ወንጌል ለመስበክ በጣም አቅም አገኙ እንደገና ምናምን። በዛው ልክ ደግሞ በጣም ያዘኑ ሰዎች ነበሩና እስካሁን ድረስ አንድ ቋንቋ ግን አልረሳም። እስካሁን የማረሳው አንድ ቃል ነው። እሱም የማረሳው ቃል ምንድን ነው? ወንጌል ያልገባው ሰው እንግዲህ እንደዛ ነው የሚኖረው። ሁሉም ኦርቶዶክስ ወንጌል አልገባውም ብዬ አላስብም። ግን አንድ ሰው ከመሃል ምን አለኝ፣ ጴንጤ ከምትሆን ለእናትህ ጠጪ ብትሆንላት ይሻል ነበር አለኝ። አይ እኔ ስለ እናቴ ልኑርላት፣ ጥሩ ሰው ሆኜ ልኑርላት ብዬው አለፍኩኝ ማለት ነው። ግን ደስታው ቢኖርም የነበረው ሁኔታ አይ ወረት ነው ይመለሳል የሚሉ ነገሮች ነበሩ። አሁን ተመልከቱት ይመለሳል፣ 3 ወር ነው በቃ ይመለሳል ምናምን የሚሉ ሰዎች ነበሩ። ምክንያቱም ያውቃሉ ምን ውስጥ እንዳለ ያውቃሉ። ከምን ውስጥ እንደሆነ ወጥቼ ጌታን ተቀብያለሁ ምናምን ያልኩት ያውቃሉ። ስለዚህ እንደመለስ ነበር የሚታሰበው ማለት ነው። እና እንደዛ አይነት ሁኔታ ውስጥ እንትን አለን። ግን አንድ ነገር ቆመ። የቆመው ነገር ደግሞ ምንድን ነው? ገንዘብ የማገኝባቸው ሌሎች means ኦች ቆሙ። ምክንያቱም ጌታን ተቀብያለሁ። ስለዚህ ማድረግ የሌለብኝን ነገር ማድረግ የለብኝም። ስለዚህ ማድረግ የለብኝም ያልኳቸው ነገሮች ግን በጣም ወደ እኔ ይቀርቡ ነበር እና በልመና በጥያቄ ነበር ወደ እኔ የሚመጡት፣ የገንዘቡ ጥያቄን ጨምሮ ማለት ነው። እና ለነዛ ነገሮች ጆሮ መንፈግ ነበረብኝ። እግዚአብሔር ያንን ያደረገበት ጥበቡ ይገርመኛል እስካሁን ድረስ እንዴት እንደሆነ ሳላቅ እምቢ ማለት የምችልበት አቅም ግን አግኝቼ ነበር። የመጀመሪያ ቀን ትዝ ይለኛል። የመጀመሪያ ቀን ተንበርክኬ ጌታን የለመንኩበት ቀን፣ ኢየሱስን የጠራሁበት ቀን ትዝ ይለኛል። ምን እንደሆነ የማላውቀው ነገር አግኝቶኛል። እጄን ሲይዘኝ ተሰምቶኛል። ከዛ በኋላ እንደነበርኩት እንደማልሆን ታውቆኛል። ግን ደግሞ ማለፍ የነበረብኝ መንገድ ደግሞ ነበር። ምክንያቱም እዚህ ጋር ለሰሚው ይጠቅማል ብዬ የማስበው ነገር ስላለ ልንገር። ክርስትና አልጋ በአልጋ የሚመስላቸው ሰዎች አሉ። ጌታን መቀበል በተለይ ይሄ ከገዛ ጓደኛዬ ጋር የሆነ ነገር ስለሆነ ማለት ነውና ጌታን መቀበል በጣም በቃ ተቀብሎ ሰው ከዛ በኋላ በቃ ደስ ብሎት መንገዱን፣ ኢትዮጵያውን ጃንደረባ የሌለ ደስ ብሎት መንገዱን ይሄድ ነበረ ምናምን የሌለ እና ያንን ቃል misunderstand የሚያደርጉ ሰዎችም አሉ መሰለኝ። በቃ ደስ ብላችሁ ዝም ብላችሁ የምትሄዱበት ህይወት ግን አይደለም። ዝም ብለህ በቃ እንትን የምታደርግበት አይደለም። አንዳንድ ጊዜ hard pressed እንድትሆን ያደርግሃል እግዚአብሔር ራሱ ማለት ነው። እና በተለይ እንደኔ አይነቱን ሰው ጌታን ከተቀበለ በኋላ ጠይቅ። በጣም በአመፅ ህይወት ውስጥ ይኖር የነበረ ሰው ብትጠይቀው ማለት ነው ጌታን በተቀበለበት ቅጽበት መከራ ይጀምረዋል፣ ችግር ይጀምረዋል፣ በጣም አስቸጋሪ ሁኔታ ውስጥ ይገባል። ለምን መሰለ? እግዚአብሔር ልጆቹን ያውቃቸዋል። እንደኔ አይነቱ ሰው ካልተሰበረና እንደገና ተመልሶ ካልተሰራ በስተቀር፣ እንደገና እግዚአብሔር reconfigure ካላደረገው በስተቀር አይቆይም። የጌታ ነገር ይቀልበታል። Okay። ስለዚህ ቀስ ብሎ ሲናገር የእሱን ቋንቋ መስማት የሚችልበት ደረጃ ላይ ያደርሰዋል። በሆነ ጥበብ ያደርሰዋል። ምናልባት National Geography ላይ አይተህ ከሆነ ሚዳቆ፣ እንደዚህ እንደ ሚዳቆ አይነት እንስሶች እንትን ያደርጋሉ። ልጆቻቸውን ከወለዱ በኋላ ያሰቃዩቸዋል። ይሄ በአፋቸው ይገፏቸዋል፣ ይወድቃሉ ልጆቹ። ከዛ ያነሷቸዋል እንደገና፣ ከዛ በኋላ እንደገና ይጥሏቸዋል። ለመሰለ መሮጥ የሚችሉበት አቅም እንዲያገኙ ያደርጓቸዋል። በእንደዚህ አይነት ሁኔታ ማለት ነው። ምክንያቱም predator ኦች አሉ የሚባሉ አሉ ከውጭ ማለት ነው። አንበሳ አለ፣ ምንም አትረዳውም። ሲመጣ እናትየው ምንም አትረዳውም። በሱ ፋንታ ገብታ ከመበላት በስተቀር ምንም የምታመጣው ነገር የለም። ስለዚህ መሮጥ የሚችልበት አቅም ያስፈልገዋል። So መሮጥ የሚችልበትን አቅም ልትሰጠው ታንገላታዋለች፣ አይገልጸውም፣ ታንከባልለዋለች። See፣ አንዳንዴ እግዚአብሔር የሆነ hardship ውስጥ ሲከተን በእንደዚህ አይነት መንገድ ማሰብ አለብን። ነገ የሆነ አቅም ያስፈልገናል፣ መቆም የምንችልበት አቅም። ስለዚህ እግዚአብሔር ያን ያደርጋልና ጌታን ከተቀበልኩ በኋላ የቀረው ያ ነው። ደሞዜ በጣም ትንሽ ነው፣ ትንሽ ከሚባለው በላይ ትንሽ ነው። ቤት ኪራይ ይከፍልና ጸጥ ይላል። ሌሎች በቃ ባልተቀደሰ መንገድ የሚገኙ ገንዘቦችን ከነካኋቸው እንደሚያበቃልኝ አውቃለሁ፣ እንደሚያበቃልኝ አውቃለሁ።
So እግዚአብሔር ደግሞ ያንን ቢምልበት አቅም ሰጥቶኝ ነበር። እና እንደዚ አይነት ነገር ውስጥ ስታልፍ ደግሞ ሰው ስለሆንክ የሚያስፈልግህ ነገር አለ። እነዛ ነገሮች ማሟላት አልችልም። የሚበላ ነገር ማግኘት አልችልም። ቤት ኪራይ ከከፈለ በኋላ ገንዘቡ ያልቃል። የትራንስፖርት ማግኘት አልችልም። ረጅም ኪሎ ሜትር ምናልባት ከገርጂ እስከ ኮተቤ በእግሬ እመላለሳለሁ። ከኮተቤ እስከ ገርጂ እመላለሳለሁ። የሚበላ ነገር ለማግኘት ምናልባት ሄጄ የሆነ ወደፊት ልከፍል ዱቤ የምበላበት ጊዜ አለ እና እንደዛ ሲሆን ደግሞ ገንዘቡ እዛው ያልቃል። ስለዚህ የለኝም እንትን የማደርገው እና የሚለበስ ነገር የለም፣ የማደርገው ጫማ አይኖርም። በእንደዚህ አይነት ሁኔታ ውስጥ ያለፍኩበት ጊዜ አለ። በዛ ሁኔታ ውስጥ ሳልፍ ግን እንደው አንድ በጣም የሚያስቅ ነገር ልንገርህና አንድ ቀን ከገርጂ ሳይሆን ከቃሊቲ በእግሬ መጥቻለሁ። ሰርቪስ ለስራ ወስዶኝ ቃሊቲ ጥሎኝ ሄደ። አላወቀም፣ እንደምመለስ አላወቀም። ስራዬን ጨርሼ ስወጣ የለም ያ ሰርቪስ። ስለዚህ በእግሬ መሄድ ነበረብኝ። ከቃሊቲ ጀምሮ ከሆነ ሀገር ጥግ እስከሆነ ሀገር ጥግ በእግር ማለት ነውና የሆነ ጊዜ ላይ ደግሞ faint ሆኛለሁ። ምግብ ጠፍቶ ማለት ነው ከሰውነቴ። ስለዚህ faint ሆኛለሁ። 3 ቀን ስራ ካልሄድኩ 3 ቀን ምግብ አልበላም። ስለዚህ ሰውነቴ አቅም ያጣ ነበረ። በእንደዚህ አይነት ሁኔታ ሰውነቴ ተጎድቶ ነበር። የእግር መንገዱ እግሬን እንትን አድርጎት ጎድቶት ነበር። ጉልበቴ ወልቆ እዛ ውስጥ ደም ገብቶ ነበረ። እስከዚህ ድረስ ገብቶ ነበር። የመተንፈሻ ህመም ገጥሞኝ ነበር። በእንደዚህ አይነት ሁኔታ ውስጥ እንግዲህ እግዚአብሔር የለም እስከሚያስብል ማለት ነውና እና ትጠይቃለህ አንዳንድ ቀን ጌታ ያልኩት ለዚህ ነው እንዲህ የምትልበት ሁኔታ ይኖራል። በዚህ ሁኔታ ውስጥ ሳልፍ ግን በእግሬ ገብቼ በእንደዚህ አይነት ሁኔታ ደክሞኝ ገብቼ እስካሁን ቢመለስልኝ ጌታ ሆይ አሁን ያለኝን ወስደህ እንደገና ብትመልስልኝ እምልበት ግን ነገር ነበር። ምን እንደሆነ ታውቃለህ? የጌታ presence የነበረኩበት ችግር ስሜታዊ እንዳልሆን አድርጎኛል። ክርስትና ስሜት እንዳይሆንብኝ አድርጓል። ስለዚህ በስሜት አልነዳም። ሁለተኛ በራስ መተማመኔ ሰበረው ጌታ። በዛ ውስጥ በራስ መተማመኔ ሙሉ በሙሉ ሰብሮታል። አሁን ያ ሌላ ቦታ ይታወቅ የነበረው ሰው ይሄ በጣም በቃ over confident የሆነው ሰው የለም፣ ሙሉ በሙሉ የለም፣ ተሰብሯል። ያ confidence ተሰብሯል። አጠገቤ ማንም የለም። ዛሬ ሳውራ የሚሰማኝ ሰው አለ። ጌታ የከተተኝ የማልሰማበት ባወራ የማልሰማበት ሁኔታ ውስጥ፣ ሁለተኛ ደግሞ እኔ ራሴ ሰዎች ሲያወሩ የማልሰማበት ሁኔታ ውስጥ ነው። በእንደዛ አይነት ነገር ውስጥ ስታልፍ ለምን ብለህ መጠየቅ አይቀርምና ይሄንን ሳስብ አንድ ቃል ትዝ ይለኛል ሁልጊዜ። እግዚአብሔር ያለው ወደ ምድረ በዳ ወስዳታለሁ፣ ለልቧም እናገራታለሁ። እና ምክንያቱም በከተማ ቢናገራት እስራኤል አትሰማም። ይህ በግርግር ቢናገራት አትሰማም። ደስ በሚል ሁኔታ ውስጥ ይሄ ጭፈራ ውስጥ ሆኖ ቢናገራት አትሰማም አይደል? የነገስታቱ መጽሐፍ የሚያልቀው በጣም በሚያስፈራ ቋንቋ አይደል? ነቢያት ይልክባቸው ነበር፣ ማለዳ እየተነሳ ነቢያት ይልክባቸው ነበርና በነቢያቱ ያሹፉና ይቀልዱ ነበር አለ። ስለዚህ ምድረ በዳ፣ ቀጥታ ወደ ምድረ በዳ እና እዛ ውስጥ የተናገረኝን እኔ አልረሳም። እና ዛሬ ብጠየቅ ምን ቢመለስልህ ብባል አንድ ነገር ቢመለስልኝ ደስ ይለኛል። ስለምነግረው ማለት ነው፣ ለእሱም ስለምለው ማለት ነው። ያንን ከመለስክልኝ ጌታ ሆይ እኔ ሌላ ነገር አልፈልግም የምለው ነገር አለ። ያንን presence ህን ከመለስክልኝ ሌላ የምፈልገው ነገር የለም። ተንበርክኬ 3-4 ሰዓት እቆያለሁ። በእግሬ ደክሞኝ እገባለሁ። ተንበርክኬ 3-4 ሰዓት ግን እቆያለሁ። አንዳንዴ እተኛለሁ። ድካም ስላለ ይዞኝ እንቅልፍ ይሄዳል። በዛ ውስጥ መጽሐፍ ቅዱስ ተንበርክኬ ነው ማነበው። የምጸልየው ተንበርክኬ ነው። ትላንት እየቃምኩ እየሰማሁ የነበረውን መዝሙር ዛሬ ጌታን እያመለኩ እሰማዋለሁ። እና ያን ጊዜ መልስልኝ ጌታ ሆይ እላለሁ። ያን በጣም በቃ በዛ innocence ውስጥ ሆኜ አንተን ስሰማ የነበረበትን ጊዜ አንተን ሳደምጥ የነበረበትን ጊዜ እና ታውቃለህ፣ ተንበርክኬ እየጸለይኩኝ የሚመስለኝ ጌታ በቃ አባቴ ፀጉሬን እየደባበሰ እየሰማኝ ነው። በጣም ብቸኛ ነኝ፣ በጣም ብቻዬን ነው ያለሁት። ብዙ ተከራዮች ባሉበት ስፍራ ነው ያለሁት። ማንም አያውቀኝም። የሆነ ናስቲ ቡና ጠጣ ምናምን የሚለኝ ሰው የለም። ደግሞ መባልም አልፈልግም። እና በህመም ውስጥ በዛ ሁሉ ህመም ውስጥ ሳልፍ ያወቁት የመተንፈሻ ህመም የገጠመኝ ጊዜ መጥፎ ሳል ስለነበረኝ በሳሌ ነው ያወቁት። ቤተሰብ አፈላልገው ጠሩ ማለት ነው። በዛ ጊዜ ምን እንደሆነ አላቅም፣ አናቅም። ይሄ ልጅ ቢሞት ግን ተጠያቂ ስለምትሆኑ ኑ ድረሱለት ተባለ ማለት መታከሚያ ስለሌለኝ ያን ጊዜ ነው ቤተሰብ የሚያወቀው እነሱ የሚያወቁት እንጂ ረጅም ሰዓት ስታመም አልታወቅም። እና ግን በዛ ሁሉ ውስጥ የሚደንቀኝ ደስ የሚለኝ የምፈልገው የነበረ ነገር ስጸልይ የነበረው ነገር የሚደንቅ ነው። ፀጉሬን እየዳበሰ የሚሰማኝ ነው የሚመስለኝ። ብቻዬን እንደሆንኩ አይሰማኝም። ፀጉሬን እየዳበሰ የሚሰማኝ አባት ግን አለኝ። ስተኛ የምተኛው ሁሉም በሚችለው አምላክ ጥላ ውስጥ ያድራል፣ በልዑል መጠጊያ የሚኖር በቃ ያ ቃል ነው ወደ ውስጥ የሚመጣው እና አቅፎኝ የሚተኛ አባት እንዳለኝ ነው የሚሰማኝ። ያን ያህል ቅርብ የሆነ አባት እንዳለኝ ነው የሚሰማኝ። እና ዛሬ የምትናፍቀው ምንድን ነው ብትለኝ፣ ይህ ሁሉ አልፏል፣ ሁሉ አልፏል፣ ያ ሁሉ ችግር አልፏል፣ ያ መከራ አልፏል። አሁን ባለትዳር ነኝ፣ ስራ አለኝ፣ ራሴን ቤተሰቤን አስተዳድራለሁ። ያ ሁሉ ነገር አልፏል። አሁን ግን ምን ቢመለስልህ ይሻላል ተብዬ ምርጫ ብመርጥ ያንን እመርጣለሁ። ወደኋላ ተመልሼ የምናፍቀው ጊዜ ቢኖረኝ ያ ጊዜ ነውና ሰው በዛ ሁኔታ ውስጥ እያለፍኩ አንድ የተማርኩት ነገር ግን አለ። እሱም ምንድን ነው? አዲስ ነገር የለም። በህይወትህ በጣም ብዙ ችግር ሊመጣ ይችላል። ደግሞ በጣም ብዙ ስኬት ሊመጣ ይችላል። ሁሉም አዲስ አይደለም። ሁሉም አዲስ አይደለም። ሊደንቀን እራሱ አይገባም። እና አሁን በራሴ ምንም confidence የለኝም። በሰዎችም አልደገፍም። በማን ትደገፋለህ ካልክ እግዚአብሔር ላይ ግን ይሄ ነው የማልለው መደገፍ አለኝ። ሰው ስለሆንክ የሆነ በቃ በሁኔታዎች ውስጥ አንዳንድ ሁኔታዎች ውስጥ ስትገባ በቃ እንትን የሚያደርግህ ነገር ሊኖር ይችላል። እምነት ይጎድላል። የሆነ ጊዜ ሰው ነን እና እምነታችን ይጎድላል። በቃ ብረት ለበስ አይደለንም፣ እምነታችን ይጎድላል። አንዳንዴ ደግሞ በኃጢአትም እንወድቃለን፣ እንበድላለን እግዚአብሔርን። እግዚአብሔርን መበደል ደግሞ ፊቱ የምትቀርብበትን ድፍረት ጭምር ይነሳል። በዛ ሁሉ ውስጥ ግን አንድ ነገር ግን ውስጥ ያለ okay፣ የማልናገረው በእግዚአብሔር ላይ ያለኝ መደገፍ ግን አለ። So አሁን ምንም ቢመጣ ማንም ቢመጣ ምንም ቢሄድ ማንም ቢሄድ ችግር የለብኝም እና ያንን ጥንካሬ ሰጥቶኛል። ያ አቅም አሁን አለኝ። ግን ያ አቅም የእግዚአብሔር ጸጋ ውጤት እንደሆነ ግን አውቃለሁ። So የሆነ ነገር ቢሳካልኝ አይደንቀኝም፣ የሆነ ነገር ቢጎለኝም አይደንቀኝም። በቃ ምንም አዲስ ነገር ለእኔ አንድ አዲስ ነገር አለ፣ እሱም ኢየሱስ ይባላል። እና ጌታ እንደገና ሰብሮ እንደገና አፍርሶ እንደሰራኝ ይሰማኛል በዛ ጊዜ ውስጥ ማለት ነው። እና ከዛ ሁኔታው ስወጣ ያ የራሴ confidence የለም። ሰው እንዲህ ያደርግልኛል የምለው ነገር የለም፣ እንዲህ ይሆንልኛል የምለው ነገር የለም። እና ስለዛ ሁሉ እግዚአብሔርን አመሰግናለሁ። የምናፍቀው ነገር እንዳለ ሆኖ ማለት ነው። እና ለዛ ነው መጽሐፍ ቅዱስ ሲናገር ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ምክንያቱ ደግሞ ምንድን ነው ሲባል ያ እግዚአብሔርን መውደድ የምትችሉበትን እንደ ወርቅ ነጥራችሁ የምትወጡበትን ያንን ትዕግስት እንትን ያደርጋል። ስለዚህ እንደ ሙሉ ደስታ ቁጠሩት ይላልና በህይወታችን የሚሆነው ነገር አንዳንድ ጊዜ እግዚአብሔር ስለጠላን ምናምን አይደለም። እንደው ሊቀጣን የሚያደርገው ነገር ካለ ራሱ እግዚአብሔር ሊያሳየን የሆነ ነገር የሚያደርገው ነገር ካለ ራሱ ነገ ስንወጣ ሰርቶን ነው የምንወጣው። ከእግዚአብሔር ፊት አንሸሽ አንሸሽ። ከእግዚአብሔር ፊት የሚሸሽ ሰው ነው መፍትሄ የማይኖረው እንጂ እግዚአብሔር ፊት ሆነ። ለዛ ነው ዳዊት የሆነ ኃጢአት ሰራና ምን ይሻላል ተብሎ መከራ፣ ዳዊት እኮ ዱላ መገረፊያ ምረጥ የሚባል ሰው መገረፊያ ምረጥ ሲለው እግዚአብሔር እጅ ልውደቅ ሰው እጅ እንዳልወድቅ እና እንዴ አንተ ሰው ሲመታ እኮ በቃ ወይ ያደማሃል ምናምን፣ ሰው መቶኝ ስለሚያውቅ እንዳልኩ ነው። በጣም ትዕቢተኛ ስለነበርኩ ሰው ይመታኛል እና እንዳየኸው ነው፣ ሰውነቴ እንዳየኸው ነው ምናምን። እና ከ40 ዓመት ምን ከሚያክል ጎልማሳ ጋር እጣላለሁ፣ ይመቱኛል ምናምን። እና ደም ብርቄ አልነበረም። በቀደም ብያለሁ መሰለኝ። ተጣልቶ ደም ማየት ክብሩ የነበረ ሰው ደም ፈሶለት አገልጋይ ተደረገና ምንም በቃ እንትን አያደርገኝም። ሰው ሲመታ በቃ እስኪ ቢያደማ ወይ ቢሰብር ምናምን፣ እግዚአብሔር ከመታ መታ ነው አይደል? ያን የሚያውቀው ሰውዬ በእግዚአብሔር እጅ ልውደቅ አለ። በቃ ብርቱ በሆነው በሱ እጅ እሱ ቢመታኝ ይሻላል አለ። ለምንድን ነው ሲባል እግዚአብሔር በአንተ ሕይወት የሚያደርገው ነገር አንተን ይሰራና አጠንክሮ ያወጣሃል። እንደ እሳት አንጥሮ ያወጣህና ያቆመሃል። ከዛ በኋላ እንትን አታደርግም፣ ወደዛ ወደዚህ የማትልበትን ህይወት ይሰጥሃል ማለት ነውና ታዲያ ከዛ ምን ተከሰተ ካልከኝ እምቢ ማለት ያለብኝን ነገር ሁሉ እምቢ የምልበት አቅም አግኝቼ ነበር። ግብዣዎች በጣም አሉ። እምቢ ማለት ያለብኝን ነገር እምቢ ይላሉ። እና ታምሜ ሲመጡ family ያሉት ነገር ምንድን ነው? መጀመሪያ ሲያዩኝ በጣም ተበላሽቻለሁ፣ በቃ የለውም፣ በጣም ከስቻለሁ። እንዳየኸኝ ነኝ፣ ጥቁር ነኝ፣ ግን በጣም ጠቁሬያለሁ። የማይሆን ነገር ሆኗል በህይወቴ። እና ጌታ ጌታ ያልከው ለዚህ ነው ነበር ያሉኝ። እና ወደ ውስጥ የመጣው እስከ ሞት እታመነዋለሁ የሚል ቃል፣ ሞቶልኛል እኮ እስከ ሞት እታመነዋለሁ። እና ማስፈራራት ጀመሩ። ከዛ ተመልሰው ማስፈራራት ጀመሩ ምናምን። ቤት ወሰዱኝ፣ መልሰው ቤት ወሰዱኝ ምናምን። ለተወሰነ ጊዜ ቤት ሆንኩኝ፣ እረፍት ወስጄ ታከምኩኝ። እነሱን ያሳከሙኝ መጥተው ከአንድ ዓመት ተኩል በኋላ ማለት ነው። ጌታን ከተቀበልኩ ከአንድ ዓመት ተኩል በኋላ የመጨረሻዋ 6 ወር በህመም ውስጥ ነው ያለፍኩት። እግሬ እንደዛ ሆኗል ምናምን። እና ከዛ በኋላ ደግሞ ያ respiratory system ኤ ተበላሽቷል። እንደዛ አይነት ሁኔታ ውስጥ ነበርኩ። So ቤት መታከም ጀመርኩኝ። ቤት ሄድኩኝ። ቤት ማስታመም ጀመሩና እናቴ ምን አለች? የሆነ ሰዓት ላይ ብትሞት እኮ አሁን አንተ መቀበሪያ የለህም አለች። Actually በዛ ምክንያት ቤት ሲያመጡኝ ራሱ መገለል ደርሶባቸዋል። አካባቢ ላይ መገለል ደርሶባቸዋል። ትንሽ አክራሪዎች ስለነበሩ ማለት ነው አካባቢ ያሉ ሰዎች። እና ያለችኝ ምንድን ነው? ሞተ እዛ የሚቀብርህ እንኳን የለም፣ ቀባሪ እንኳን የለህም አለች። ወይ እሺ የሸተትኩት ይቀብረኛል። ከሞትኩ በኋላ እኮ ነው አላቅም፣ በቃ አለቀና የሸተትኩት ይቀብረኛል። ታምሜ ነው እንዲህ የምለውና ለራሷ ገረማት ማለት የተናገርኩት ንግግር ገረማት። አልጠበቀችም እንደዛ እንደምላት። የሸተትኩት ይቀብረኛል አልኳት። ምንም በቃ ለቀብሬ ብላ አልቸገርም አልኳት። እና አወቁ በዛ ሁሉ እንትን ውስጥ እና mock ለማድረግም ሞክረዋል። በጌታ ጌታ ጌታ ብለህ ይኸው እዚህ ያንተ ጌታ የታለ አይነት ጥያቄም ጠይቀውኛል። ከዛ ሲያዩት ግን አሁን ካለሁበት ሁኔታ አወረ ይሄ ጌታ የሚሉትማ ምናምን ብዬ እመለስ ነበር። ግን ሲያዩት ሊሆን የሚችል አይደለም። ምክንያቱም በሞት ራሱ ታመነዋሉ። ከዛ ሽማግሌ መላክ ተጀመረ ምናምን፣ ሰዎች መምጣት ጀመሩ። እነሱ family እየላኳቸው እንደሆነ የሚመጡት አውቃለሁ። ሊጠይቁ ይመጡና ብትመለስ መልካም ነው፣ ይህን ያህል እያለቀሱ ይህን ያህል ተጎድተዋል ቤተሰብ፣ አንተ ብቻ አይደለም የተጎዳኸው፣ ሰው ብትመለስ መልካም ነው። እና እነሱንም ግራ የሚያጋባም ደግሞ የመጨረሻ የሆነ ምላሽ ሰጠሁኝ ማለት ነው። ታውቃላችሁ በእንደዚህ አይነት መጥፎ ሁኔታ ውስጥ ሳልፍ እናቴን አልታዘዝም ብዬ አላቅም። የመጨረሻ የምፈራው እናቴን ነው። እሷን አልታዘዝም ብዬ አላቅም። እንዲህ አድርግ ስትለኝ እሺ ብዬ ነው የማደርገው። በዛ አይነት አመፅ ውስጥ እንኳን እያለፍኩኝ ግን አሁን አልችልም አልኳቸው። ምክንያቱም ከእሷ በላይ ልታዘዘው የሚገባኝን ጌታ አግኝቻለሁ። እሷ ለእኔ ሕይወት የሆነችውን አውቃለሁ። እሱ ለእኔ ዘላለም ደግሞ ሞቶልኛል አልኳቸው። ወንጌል ሰምተው ሄዱ ማለት ነውና መጨረሻ በቃ እኛ ቤት የሚሰማ ክብር ያለው ዘመድ አለን። መጣ፣ ጠየቀኝ። ይችኑ መልስ ሰጠሁት። ሄዶ ነገራቸውና አይሆንም፣ ተስፋ ቁረጡ፣ ግን በቃ ቤተሰብነታችሁን ግን አታቋርጡት፣ በዚህ ምክንያት አታቋርጡት፣ ምንም የሚጠቅማችሁ ነገር የለም፣ አስፈራርታችሁትም የሚሆን ነገር አይደለም አላቸው። ስለዚህ እሺ በቃ ወደ ቤቱ ይመለስ ተባለ። ወደ ቤት ይመለስ ተባለ። አልመለስም አልኩኝ። ወደ ቤትም አልመለስም አልኩኝ። ምክንያቱም ተመችቶኛል።
ምን ተመችቶኛል መሰለ? ጸሎት። ያቺ መንበርከኪያ ቦታዬ ተመችታኛለች። የአልጋዬ ጥግ ጠባብ ቤት ናት። ከቤቱ ዕቃ ቤት ውስጥ የሚገቡት አይጦች ይበዛሉ። ግን ተመችቶኛል። ትስቃለህ አንተ። እና በጣም ተመችቶኛል እና እጸልያለሁ፣ በጣም እጸልያለሁ፣ ገብቼ እጸልያለሁ። So ያንን መተው አልፈለግኩም። ስለዚህ አልፈልግም አልኩ፣ አልመለስም አልኩኝ። እሱም ግራ አጋብቷቸዋል። ወይ እንደ ልብ መሆን የፈለክበት ነገር አለ የሚል ነገር መጣ። አዎ እንደ ልቤ መሆን የፈለግኩበት ነገር አለ። እሱም ምንድን ነው? ጸሎት ይባላል። እና አከራዮቼን ጠየቁ። ምንም ድምፅ አይሰማም፣ ይገባል ይወጣል አይነት ነገር ነው የተባለው። Okay በቃ ተባለ። ከዛ በኋላ ያው ከቤተሰብ ጋር እንደመታረቅ ሆነ። ግን በአንድ ነገር ተስማማን። መተህ ልጆቼን፣ ከኔ በታች ሁለት አሉ። መተህ ልጆቼን ምንም አይነት ነገር አትሰብክም። ስለዚህ ወንጌል እንዳልሰብክ ማዕቀብ ተጣለ። መተህ እዚህ ቤት አትጸልይም ተባለ እና እሺ እና weekend ላይ እሄዳለሁ። Weekend ላይ ሲሄድ weekend ላይ ጸሎት በጣም እንትን ካደረገኝ፣ አንተ በፊት እኔ ሱስ በተለይ ቁማር ሱስ ነበረብኝና ሱስ እንዴት እንደሚያደርግ አውቃለሁ። እረፍት አይሰጥህም አይደል? በቃ የሆነ አንዴ ከነካ በቃ እረፍት አይሰጥህም። ሄደህ የሆነ ነገር አድርገህ ትመጣለህ። በቃ ከጊዜ ላይ ከምን ላይ ቆርጠህ ማለት ነውና ጸሎት መጸለይ ቤት አትችልም ስለተባልኩ ማለት ነው እነሱ እስኪዘናጉ እጠብቃለሁ። እና ግቢው ሰፊ ነበር። ከጀርባ እንትኖች አሉ፣ ዛፎች አሉ፣ ጫካ ነገር ነበርና አሁን ቆርጠው ሸጡት እንጂ ሰፊ ግቢ አለና ከዛ እዛ እሄዳለሁ። ጫካ ውስጥ ገባና ጸልዬ እመለሳለሁ። ጸልዬ እመለሳለሁ። ከዛ ሲተኙልኝ ድምፄን አጥፍቼ እጸልያለሁ። መብራት አጥፍቼ ድምፄን አጥፍቼ እጸልያለሁ። Weekend ላይ ስሄድ ያንን አደርጋለሁ። አልችልም በቃ። እና አትስበክ ብለውኛል። ስብከት የማትመስል ነገር እናገርና ከዛ መቆጣት ሲጀምሩ ተዋል። ሰው በእንደዛ አይነት መንገድ እንትን ማድረግ ጀመርኩኝና ግን ጌታ አንዴ ቤት ይግባ እንጂ በቃ ማለት መውጣት ያለበት ይወጣል፣ መውጣት ያለበት ይወጣል፣ እሱ ቦታውን ይይዛል። አሁን ጌታ ታናሽ ወንድሜን ሰጥቶኛል። ከቤተሰብ አባሌ ደግሞ አንድ ሰው ትልቅ ሰው ሄዶ ነበር ጌታን ለመቀበል ደህንነት ተምሮ ምናምን። መጨረሻ ላይ ግን society ውን ፈሩ፣ አንጠመቅም አሉ። የተመለሱ አሉ ከ family መሀል። ጌታ ወደፊት ደግሞ እነሱን እንደሚሰጠኝ አምናለሁ። የመጨረሻውን ወንድሜን ሰጥቶኛል። ያ ለእኔ ትልቅ ድል ነው። በዛ አይነት ሁኔታ ውስጥ ሲያሳልፈኝ ግን አንድ ነገር እንደነበረ አውቃለሁ። እሱ ምንድነው? እግዚአብሔር እንድታገለግለው ሲፈልግ መጀመሪያ አንተን አፍርሶ ይሰራል። መጀመሪያ አንተን ይሰራና ነው ያንን ትዕቢተኛውን ሰው፣ ያንን በስልጣኑ የሚተማመነውን ሰው ጣለው። ከምን ላይ ጣለው አናቅም። ጣለውና የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለ። እና መጨረሻ ላይ ማድረግ የቻለው አንተ ማን አለ፣ ምን ላድርግ፣ አንተ የምታደርገውን ይነግረዋል፣ ግባ አለ። እና ሲነሳ ተጠመቀ። ሲወጣ ከዓይኑ ላይ ቅርፊት ወደቀ አለ። የወደቀው ነገር ወደቀ። ከዛ አይኑ የተከፈተው ለአንድ ነገር ነው፣ ወንጌል ለሚባል ለኢየሱስ ነበር አይኑ የተከፈተው። So ለሆነ ነገር ያስጨፍንህና ለሆነ ነገር አይንህን ያስከፍትሃል። So እምቢ የምትልበት ጸጋ ይሰጥሃል። ታዲያ ለምን ነበር ያ ሁሉ ችግር ያ ሁሉ መከራ ሲባል የምሰማው በዛ ውስጥ ብቻ ነው። በእንደዚህ አይነት ሁኔታ ውስጥ ካልከተተኝ አልሰማው። ስለዚህ እዛ ውስጥ ከተተኝና እንትን አለኝ እና ሲያወጣህ በክብር ያወጣሃል ከዛ በኋላ ማለት እና በዛ አይነት ሁኔታ አለፈ። ታዲያ በዚህ ውስጥ የገባኝ አንድ ነገር ነው። የእግዚአብሔር መንግስት ምንም ብትከፍል ያዋጣል። የትኛውንም ውድ ነገር ብትከፍል ያዋጣል። ከፍለው ይኑር ያዋጣል። እና ኢየሱስ ለዛ ነው ያለው። አንድ ሰው ነበር አየው፣ አንድ ነጋዴ የሆነ መሬት ውስጥ የከበረ መዝገብ ተቀበረ። የተቀበረ መሬት የተቀበረ መዝገብ አለ እዛ መሬት ውስጥ። ሄደና ያለውን ሁሉ ሸጠና መጥቶ ገዛዋል። እና ካሉት ውስጥ ግማሹን ሸጦ ሳይሆን የገዛው፣ ያለውን ሁሉ ሸጠና ገዛዋል። ምክንያቱም ያ የከበረ ነገር ስለሆነ ማለት ነው። እና ለእግዚአብሔር መንግስት መኖር ያለበት ክርስቲያን እንደዛ ነው ብዬ አስባለሁ። ያ ማለት አንበድልም፣ ወደኋላ ለመመለስ አንፈተንም፣ እምነታችን አይፈተንም ማለት አይደለም። ብዙ ጊዜ እንደዛ ስለተፈተንኩ ማለት ነው። በዛ አይነት ሁኔታ ውስጥ ስናልፍም ጭምር ግን አንድ ነገር ማወቅ አለብን። ያለንን ሁሉ ሸጠን የገዛነው የከበረ መዝገብ አለ፣ ወዴትም አይኬድም።
አሜን
ለዛ ነው ጴጥሮስ እንደዚህ ያለ፣ ከአንተ ወዴት እንሄዳለን? አንተ እኮ ለዘላለም የሚኖር የህይወት ቃል አለ።
አሜን።
በቃ መሄጃ የለም። እንደዛ ያለው ወጥቶ አሳ አጥምዶ መሸጥ እና መኖር የሚችል ሰው ነው። አሳ የማጥመድ profession ያለው ሰው ነው፣ ነጋዴ ነው። አሁን ከኔ በላይ እኮ እንትን ቢዝነስ ያለው ሰው ማለት ነው። እና ትልቅ business empire መክፈት ይችላል፣ በቃ ሰብስቦ ምናምን። እና ጴጥሮስና ጓደኞቹ የህብረት ስራ ማህበር ምናምን ብሎ መክፈት የሚችል ሰው ከአንተ ወደ ማን እንሄዳለን አለ። በቃ አየህ፣ ዋጋውን ተምኖ የወጣ ሰው እንደዛ መኖር አለብን ብዬ አስባለሁ። እና በየትኛውም ድካም ውስጥ ብንሆን ያለንን ሸጠን የገዛነው መንግስት አለ። ግን እኛ ከሸጥነው በላይ ያን መንግስት ለመመስረት ጌታ ኢየሱስ የከፈለው ዋጋ አለ፣ የተከፈለ ውድ ዋጋ አለ። የእኛ ዋጋ አይደለም ያንን መንግስት የገዛው፣ ያ ዋጋ ነው። ለዛ ዋጋ የሰጠነው ምላሽ ብቻ ነው የምንከፍለው ዋጋ። እና አሁን ያለሁበት አለው እቺ የመጨረሻው ልበል። ታዲያ ከሆነ ጊዜ በኋላ የዛሬ 3-4 ዓመት አንድ ሰው አገኘኝ። የዛሬ 3 ዓመት አንድ ሰው አገኘኝና ካገባው በኋላ ምናምን ማለት ነው አገኘኝና በፊት ያቀኛል፣ ክርስቲያን በጌታ በፊት ያቀኛል። መሀል ከተማ ላይ አገኘኝ። ቤተሰቤን ያውቃል ይሄ ሰውና ይዞ ሰላም አለኝ ምናምን፣ እንዴት ነው ህይወት? ሰላም ነው፣ በጌታ ነህ አሁንም አለኝ። አዎ አልኩት። እርግጠኛ ነህ አለኝ። አዎ። እና እስካሁን ተለውጧል ህይወት አለኝ። ደጋግሞ ጠየቀኝ። ክርስቲያን ነው። ኧረ አዎ ምን ነው አልኩት። እኔ አላምንም አለ። እና እዛው አቁሞኝ father ጋር ደወለ። አባቴን ያውቀዋል። ደወለና ህይወቱ እንዴት ነው አለው። ተለውጧል ግን አለው ማለት ነው። እና እስካሁን የማያምኑ ሰዎች አሉ። እስካሁን የማያምኑ ሰዎች አሉ። እኔ ደግሞ ያለሁበት አለሁ በድካምም በብርታትም የሆነ ሰዓት ላይ በቃ ጌታ ሆይ ያዘኝ የምልበት ጊዜ ቢኖርም ግን አለሁ። ምክንያቱም በማይለቀው እጅ ተይዣለሁ። ስለዚህ እስካሁን አለሁ። ሰው እንግዲህ ይህ አገልጋይ ይህንን ይመስላል። ረጅም ሰዓት ወስጃለሁ፣ ግን ይጠቅማል ብዬ
በጣም no፣ በጣም በጣም ድንቅ እንትን ነው። ብቻ ጌታ ይመስገን። ብዙ ለምንድን ነው ቃሌን ማትባርኩት? እዚህ ያላችሁ ቢኒ እስቲ ባርኩት፣ ጌታ ይባርክ በሉት። እኔ በቃ ወደዛ ነው ይዞኝ ሄደው፣ ወደ ሌላ ዓለም፣ ወደ ሌላ ዓለም፣ ወደ ሌላ ዓለም ነው ይዞኝ ሄደው። ጌታ ይባረክ። በእውነት አንተን ደግሞ ወንድም አድርጎ ጌታ ስለሰጠን። እየመጣችሁ እዚህ ጋር ቪዲዮ የምትሉ ሰዎች በጣም ከከባድ ይቅርታ ጋር ቪዲዮ አይከፈትም። ቢከፈት ቅድም ይከፈታል። ለመጨረሻ ጊዜ ነው። ቪዲዮ የሚል ሰው mute አድርጉ፣ moderator ኦች mute አድርጉ፣ block አድርጉ። ቃሌን ባርኩት፣ ሻሎምዬ ቃሌን ባርኩት። እዚህ ያላችሁ ሰዎች ሁላችሁ። ስለዚህ ቃል አሁን የት ቤተክርስቲያን ነው አሁን የምታገለግለው? በቤተክርስቲያን ከታቀፍክ ምን ያህል ጊዜ ሆነ? አሁንስ ቤተክርስቲያን ውስጥ በምን ዘርፍ ነው እያገለገልክ ያለው?
መልካም፣ እንግዲህ በቤተክርስቲያን ከታቀፍኩኝ ያው ከ10 ዓመት በላይ ወደ 11 ዓመት። ጌታን የተቀበልኩበት እዛው ቤተክርስቲያን አገለግላለሁ። መሰረተ ክርስቶስ ቤተክርስቲያን ነኝ። ጌታን የተቀበልኩበት እዛው ቤተክርስቲያን ነው የማገለግለው። ሳገለግል ደግሞ ያው በጌታ ልጅ በሆንኩበት ጊዜ ያልሞከርኩት አገልግሎት የለም። ስነ ጽሁፍን ጨምሮ ግጥም እሞካክራለሁና ስነ ጽሁፍ አገልግያለሁ። ግን በወንጌል ስርጭት team ም ጥሩ ጊዜ አሳልፌያለሁ እና ወንጌል ስርጭት ላይ አገለግል ነበር። ጥሩ የሰራኝ አገልግሎት ነው እሱ። አሁን ደግሞ በማስተማርና በዝማሬ አገልግሎት አገለግላለሁ። ትምህርት ክፍል ላይ አገለግላለሁ። ወጣት መሪ ነበርኩ። አሁን አስረክቤያለሁ፣ ግን ወጣት መሪ ነበርኩ። አሁን በትምህርት አገልግሎት ላይ አገለግላለሁ።
መዝሙር ስትል ሰማሁ።
በዝማሬ አገልግሎት አገለግላለሁ።
እንዴ እንዴ! ወደ በኋላ ትዘምርልናለህ።
እሺ።
ቃሌ፣ እንግዲህ ጌታን ካገኘ በኋላ ያለውን challenge ነግረህናል እና ጌታ በጣም አግዟል በብዙ፣ እነዛን challenge ኦች አልፋል። አሁን ላይ ደግሞ ያለበት ሁኔታ አለ። ስለዚህ ወንጌል እየሰራ ስለሆነ ልትታገዝ እንደሚገባ ነው finally እየደረስኩበት። እኔ የማወራቸው ብዙ ሰዎች ይኖራል። ይሄ ግዴታ ነው። By the way ወንጌል የሚዘራ ሰው የሚሰራ ሰው ስለሆንክ